ይህን ቪዲዮ ሁላችሁም like በማድረግ እርዳታችሁን ድጋፋችሁን አሳዩኝ ውድ ጓደኞቼ። እናንተ share ባታረጉትም like ካረጋችሁት ዩቲዩብ ራሱ share ስለሚያደርገው እባካችሁ እቺን እህታችን እንተባብራት በ like ም ቢሆን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ከሳምንት በፊት ወይም ደግሞ ከ15 ቀን በፊት ልጇን በጅብ የተበላባት እህታችን አስታውሳችኋት ቪዲዮ ለቅቄ ነበርና ቪዲዮ በለቀኩበት በሁለተኛው ቀን ያው ልጁን መበላቱን ነው የሰማነው። ውድ እህቶቼ አላቅም ምን እንደምላችሁ ወላሂ። መጀመሪያ አንያዝ ነው። ከተያዘም በኋላ ማንም ያዝንልን ሰው እንደሌለ ይቺ ልጅ ምስክር ናት ለእናንተ ማለት ነው። ገንዘባችሁ እንድትይዙ እቺ ልጅ ለእናንተ ምስክር ናት። ገንዘባችሁ ገንዘብ እንደሌላችሁ፣ ገንዘብ ሳይኖራችሁ ሲቀር ቤተሰብ እንደማይወዳችሁ እቺ ልጅ ለእናንተ ምስክር ናትና አባቷ ዛሬ ወላሂ በአባቷ ንግግር ቅስሜን ተሰብሯልና እቺ ልጅ እንግዲህ ምን እንደምናረጋት አላቅም። እኔ ብቻዬን ምንም ማድረግ አልችልም። ከእናንተ ሆኜ ግን የሆነ መፍትሄ ልፈጥር እችላለሁኝ። አባቷ ከዚህ በኋላ የዚች ልጅን ጉዳይ እኔ ላነሳ ነው አለኝ ማለት ነው። ለምን ስለው እኔ ከዚህ በኋላ ሽማግሌ ነኝ፣ ሌላ ሚስት ማግባት አልችልም፣ ግን ያለችኝን ሚስት መፍታት አልፈልግም በሷ ምክንያት። ሚስቴ ወይ ልጅህን በል ወይ እኔ በል ብላኛለች። እኔ ደግሞ ልጄ በቻልኩት ያክል ስለተንከባከብኳትኝ፣ ከዚህ በፊት ስላሳከምኳትኝ፣ ወጥቼ ስለወረድኩኝ በሷ ምክንያት አሁን ላይ ግን ትዳሬን ማጣት አልፈልግም፣ እባክሽን ተረጂኝ አለኝ ማለት ነው። እንደዚህ ሲል ምን ልለው እችላለሁ? እናንተ ብትሆኑ ምንድን ነው የምታደርጉት? በአላህ እሺ፣ እኔ ምን ልተባበር ስለው በቃ ልጅቷ ወይ አንቺ ጋር አድርጊያት ወይ ደግሞ እንደሚሆን አድርጊ አለኝ ማለት ነው። እንግዲህ ከዚህም በፊት ያው በትዳሩ ምክንያት ነው ትቷት ወደ ውጭ ወጥታ ልጇን ጅብ የበላባት ማለት ነው። አሁንም እንደዚህ ያለኝ ማለት ነው። ውድ ጓደኞቼ እኔ አልፈረድኩበትም። በእርግጥ አንደኛ ስደተኛ ነው፣ ሁለተኛ ችግር አለ፣ ድህነት አለ ቤት ውስጥ እና ልጅቷ ደግሞ ከእናቲቱ ከእንጀራ እናቷ ጋር አትስማማም። እናቴን የገደልሻት አንቺ ነሽ ትላታለች አለ በተደጋጋሚና ከእንጀራ እናቷ ጋር ልትስማማ አልቻለችም። ሚስቴ ደግሞ ወይ ልጅህን ወይ እኔን በል ብላኛለች አለኝ። ወንድምየው ደግሞ ያው የልጁ አሁን ይሄ የምታዩት ከኔ ጋር ቆሞ የምታዩት ወንድሟ ነው። በነገራችን ላይ ከዚህ በፊት እሱ አቅም ሲያንሰው ጉልበቱ ሳይችል ሲቀር ሲዳከም ነው እሱ ራሱ የተዋት እንጂ ሁሉም እየመሰከረለት ያለው ይሄ ልጅ ያው ከእሷ ጋር መንከራተት ከጀመረ ብዙ አመት ነው አሉ። ሳታገባ በፊት ከእሷ ጋር ይንከራተታል። ከአረብ ሀገር ጀምሮ ሊያሳክማት ወደዚህ ወደዛ የሚያረጋት የሚወጣው የሚወርደው ከእሷ ጋር ይሄ ቆሞ የምታዩት ወንድሟ ነው አሉና ብዙ ሰው አመስግኖታል። በነገራችን ላይ በጣም ብዙ ሰዎች የሰፈሩ ሰዎች ከዛ በኋላ ቪዲዮውን አይተው ለእኔ ደውለውልኝ ወንድሟን ያመሰገኑት። ይሄ ልጅ አቅም አንሶት ነው ጎዳና ላይም እንድትወጣ የደረሰችው እንጂ በጣም ተንከባክቧታል፣ በጣም አሳክሟታል አሉኝ ሰዎች። እና አባትየው ያው ከዚህ በኋላ በእሷ ጉዳይ እንደማይመለከተው ነው መልእክት ያስተላለፈልን ጓደኞቼ። ምክንያቱም ትዳሬ መፍታት የለብኝም፣ እኔ ደግሞ ልረዳት ከዚህ በላይ ላሳክማት አቅም የለኝም አለ። እኔ አሁን group ክፈችላት ብላችሁኝ ሰሞኑ group ከፍቼላት ነበረ እና በዛ group ብዙ ልጆች ወደ 100 ምናምን ልጆች አሉ። ትንሽ ትንሽም ቢሆን ንያ እያደረጉ ነው እና አሁን ላይ ይሄ ልጅ እኔ እናንተ ከደግፋችሁኝ፣ እኔ እናንተ ካገዛችሁኝ እህቴን ለማስታመም ዝግጁ ነኝ ብለዋል። እና ጓደኞቼ እባካችሁ እንዲህ እያየናት ነገ የኛ ዕጣ ፋንታ የልጆቻችን ዕጣ ፋንታ ምን እንደሚሆን አናውቅም። እንዲህ እያየናት ጅብ እንዳይበላት በአላህ። ዛሬ እንግዲህ ወደ ቁርአን ቤት ልወስዳት ነበረ።
እና ጸጉሯን ለመቁረጥ ጸጉሯ በጣም ቆሻሻ ስለሆነ እየበላት ነው። በቃ ተባ ያለው ውስጡ ላይ እና እያሳከካት ስለሆነ ምንም ልትሰማን አልቻለችም ለመቆረጥ። እና በስንት መከራ ለመናት ለመናት፣ በስንት መከራ ልብሱን ለበሰችው ማለት ነው። እስካሁን ስንለምናት የነበረው ልብስ እንድትለብስ ነው ጓደኞቼ። ልብሱን ለመልበስ ፍቃደኛ አይደለችም። ጸጉሯንም ለመቆረጥ ፍቃደኛ አይደለችም። ሳልታጠብ ካለበሽኝ አልበሽኝ፣ ሌላ ግን አልታጠብም፣ ጸጉሬም አልቆረጥም አለችኝ። ከዛ ልብሱን በስንት መከራ ካለበስኳት በኋላ የጸጉሯን ከተላጨችው በኋላ የምታደርገው እንደ ኮፍያ አይነት ነገር ነው። እንደ የምታጠልቀው ነው፣ እንደ ጥልቂት ነገር ማለት ነው። እሱን ነበር ሳሳየት የነበረው። አሁን ላጥልቀው አለችኝ። አይ ቆይ ጸጉርሽን ልጠብሽና ታደርጊዋለሽ ስላት አኮረፈችና ቁጭ አለች ማለት ነው። አላጠልቅም አለችኝ። አያችኋት። በነገራችን ላይ ድምፁን ያጠፋሁት ኡኡ እያለች እየጮኸች ስለነበረ ያው እናንተም እንዳትረበሹ ብዬ ነው። ብዙ ሰው ከእሷ ጋር እያለቀሰ ነበረ። ልብሱንም አልለብስም ብላ አወጣችው ማለት ነው። አልፈልግም አለችኝ። ሻምፖ ገዝቼልሻለሁ ብላት ምን ብላት ልትሰማኝ አልቻለችም ጓደኞቼ። ልብሱም አልለብስም አለችኝ። ያው ቁርአን ቤቶች ከሸዋል ውጪ ብለውኝ ነበረና ያው ዛሬ ነበር ቁርአን የምትጀምረው። አዲስም ልብስ አልፈልግም፣ አዲስም ጫማ አልፈልግም፣ ምንም አልፈልግም፣ ምንም ባሌጋና ልጄ ጋ ውሰዱኝ ብላ ነበር እንደዚህ ስታታግላቸው የነበሩት። በነገራችን ላይ ወደ አምስት ናቸው ስድስት፣ ግን አሸነፈቻቸው። በሚገርመው ነገር አሸነፈቻቸው አይገልጸውም። ቤት አልገባም ባሌጋና ልጄ ጋ ውሰዱኝ እያለች ነበረ ስታታግላቸው የነበረው። ያው በሰንሰለትም አልታሰርም አለች። በጣም hard ሆነች። ሰንሰለቱ የታሰረችበት እጇ ለመበጠስ ወይም ለመፍታት ስትታገል እጇ በጣም ቆስሏል። በነገራችን ላይ እና እህቶቼ ያው ምን እንደምላችሁ አላቅም። ወላሂ ተባብረን እስኪ እናሳክማት፣ ያለውን ነገር ሁሉ እስከ መጨረሻ እንያት እቺ ልጅ። ያው እንግዲህ አባቷ እኔ አቅም የለኝም፣ አቅመ ደካማ ነኝ፣ ሚስቴንም በዚህ ሁኔታ ላይ ትገኛለች። እኔ ደግሞ ትዳሬ መበተን አልፈልግም። ከዚህ በኋላ ጋግሮ እንኳን የሚያበላኝ አላገኝም እሷን ከፈታው አለ። አንድ ነገር ተረዳሁኝ እኔ እዚህ ጋር፣ እናንተ ገንዘብ ከሌላችሁ፣ አረብ ሀገር ላይ የምትሰሩበት ገንዘብ የትም እየበተናችሁ የምታባክኑት ነገር ከሆነ ቤተሰብ እንደማይፈልጋችሁ ይቺ ልጅ ምስክር ናት ለእናንተ። በዚች ልጅ እናንተ ብዙ ምክር ብዙ ትምህርት ነው የምትማሩ ከሆነ፣ የሚገባችሁ ከሆነ በዚች ልጅ ብዙ ትምህርት ነው የምትማሩት እህቶቼ። በቃ እንደዚህ ነው ሁሉም ነገር። እኔም ብሆን እንደዚህ ነው ወይ የምሆነው ብላችሁ ቆም ብላችሁ አስባችሁ የምትሰሩበትን ገንዘብ፣ ላባችሁን ጠብ የምታረጉበትን ገንዘብ መያዝ አለባችሁ። ለስንት መከራ እግሯ ታሰረ። ያው ጸጉሯ ሊቆረጥ ነው አሁን ማለት ነው። ልብሷ ሊወልቅ ነው። ምክንያቱም ቁርአን ቤት መሄድ አለባት። ቁርአን ቤት ስትደርስ ነው እንደዚህ የሀየለችው። በነገራችን ላይ ወስጃት ነበረ። ወስጃት እነሱ ደግሞ ያው ግዴታ ጸጉሯ መቆረጥ አለበት አሉና ጸጉሯ ልንቆርጣት መለስናት ማለት ነው። ልክ ቁርአን ቤቱ ስትደርስ በቃ የሆነ አይነት ነው ያደረጋት። እርግጠኛ ነኝ ተሽሏት እንደምታየዋት። እና group ላይ ያላችሁ ሰዎች ተሳተፉ ውድ እህቶቼ። ይሄ ወንድሟ ወላሂ ልጆች አሉበት፣ በዛ ላይ ተፈናቃዮች ናቸው። እና ጓደኞቼ ያው ሰሞኑ ረመዳን ውስጥ ነበረና ለአባትየው፣ እኔ አባትየው በጣም አሳዝኖኛል፣ አንጀቴን በልቶኛል። 5,000 ብር ለአባትየው ስጭልኝ ብላ የላከችልኝ ልጅ ነበረች። ያው እዚህ ጋር ብሩን ሳስረክብ ታያላችሁ። ኢንሻአላህ አማናዬን አድርሻለሁ ውድ እህቴ አድርሽልኝ፣ ለአባትየዋ ብር አድርሽልኝ ብላ 5,000 ብር ለአባትየዋ የላከች ልጅ ነበረች። በነገራችን ላይ በጣም ነው የሚያሳዝኑት።
ለአባትየው 5,000 ብር ስጭልኝ ብላኝ 5,000 ብር ልካልኛለች። ኢንሻአላህ 5,000 ብሩን ዛሬ አስረክባቸዋለሁ ማለት ነው። ይሄ 5,000 ብር ለአባቷ ነው የተላከው። ብሩ ልካልኝ ለልጅቷ መታከሚያ ነው ወይስ ለማን ለአባቷ ነው የላክሽው ስትለኝ እኔ የላኩት ለአባቷ ነው፣ አባቷ በጣም አሳዝነውኛል ብላ ይኸው እንግዲህ አሚና ቡሴራ 5,000 ብርሽን ይኸው አስረክቤልሻለሁ። 5,000 ብር ነው፣ መቁጠር ትችላላችሁ። እና ውድ እህቶቼ እንግዲህ ያው ያለውን ነገር ለእናንተ ማስረዳት ይሆናል። በእርግጥ በጣም hard ሆናለች ሰኪና። ፀጉሬም አልቆረጥም ብላለች፣ ልብስም አልቀይርም ብላለች እና ኢንሻአላህ ታግለንም ቢሆን ልብስ እናስቀይራታለን ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እንደው ለአላህ ብላችሁ እንደዚህ አይነት ሙሲባ እንዳይገጥማችሁ ለአላህ ብላችሁ group ኡን አንቀሳቅሱት በደንብ እንድትታከም። ሰኪና ትንሽ ነገር ነው የያዛት፣ በደንብ እናሳክማት። ያለውን ነገር ከእናንተ ጋር እናወራለን። የምትለው ነገር ካለ ጋሽዬ።
እኔ አሁን እንዳልሽኝ ብዙ ታግዬ አሁን ሁኔታዋ እንደነገርኩሽ መጀመሪያም እንደነገርኩሽ እስካሁን ጉልበቴ እኔ እንዳየሽ ማለት ነው። እሷ
አባትየው እያለ ያለው እንግዲህ ያው እንደዚህም ከምትጉላላ እኛንም ከምንስቃይ እንደው በጎ አድራጎት የሚቀበላት በጎ አድራጎት ቢኖር ነው የሚለው። ውድ እህቶቼ እንግዲህ ያው በጎ አድራጎት አላገኘንም እስካሁን። እኔ ደግሞ እቺ ልጅ እርግጠኛ ነኝ ቁርአን ከተቀራባት ከተከታተልናት እንደሚሻላት እርግጠኛ ነኝ። አላህ ያግዘን። ውድ እህቶቼ group ኡን አንቀሳቅሱት። እህታችንን በትንሹም ቢሆን እናሳክማት።
ጉልበቴን እንዳያችሁት ነው። ይሄ በቃ ኑሮ ይሄ ነው።
የምለው ነገር ቢኖር ያው የምችለውን ያህል ከዚህም በኋላ የእነሱንም እገዛ እንትን ብዬ የምችለውን ያህል እታገላለሁኝ። ቁርአን ቤት እስኪጨርስ ድረስ እታገላለሁ። ከዛ የባህል መድኃኒት አካባቢያችን ላይ የሚሰጥን ባለሙያ አለ። በዛም እሞክራታለሁኝ። ከዛም በኋላ የፈጣሪ ነውና ይሄን ያህል አደርጋለሁ።
ያው እኛ ስበቡን ነው የምናደርሰው። ጤና የሚሰጠው አንድ አላህ ነው። በነገራችን ላይ የልጆች አባት።